በኢትዮጵያ የኮሮና ቫይረስ ስርጭትን ለመቆጣጠር መንግስት የመመርመሪያ ተቋማትን በሀገር አቀፍ ደረጃ እያስፋፋ ይገኛል። በአገልግሎቱ እስካሁን እየተሰጠ የነበረው በአዲስ አበባ በሶስት ማዕከላትና በመቀሌ ነበረ። ዛሬ ላይ ታዲያ ይህ የምርመራ ስራ በአዳማ መጀመሩ ተገልጿል።
በስፍራው የምትገኘው ባልደረባችን አዳነች አበበ በቀጥታ መስመራችን ላይ ትገኛለች። ተጨማሪ መረጃዎችን ታቀርብልናለች። አዳነች፣ እንደምን አምሽተሻል? እስቲ የአዳማው የመመርመሪያ ላቦራቶሪ እንዴት ጎበኘሽው? ምን ያህል የመመርመር አቅምስ አለው? እስካሁንን በሀገሪቱ ያለውን የምርመራ አቅም በምን ያህል ደረጃ ያሳድጋል ተብሎ ነው የሚጠበቀው?
አመሰግናለሁ ሰለሞንና ራዋ። ቀደም ሲል እንደገለጻችሁት እንግዲህ በኦሮሚያ ክልል የክልል ወይም ደግሞ regional የሆነ ላቦራቶሪ በዛሬው ዕለት በአዳማ በይፋ ስራውን እንዲጀምር ተደርጓል ማለት ነው። በዚህ ስነ ስርዓት ላይ የክልሉ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ ክላስተር አስተባባሪ አቶ አዲሱ አረጋ እንዲሁም ደግሞ የክልሉ ጤና ቢሮ ኃላፊ ዶክተር መንግስቱ በቀለ በተገኙበትና እንዲሁም ደግሞ የአዳማ ከተማ ከንቲባ በተገኙበት ነው እንግዲህ የማስጀመር መርሃ ግብር የተካሄደው። እንደሚታወቀው እንግዲህ የኮሮና ቫይረስ ወረርሽኝን ለመከላከል ሲባል በተለይም ተጠርጣሪዎችን ለይቶ ከቫይረሱ ነጻ መሆናቸውን አሊያም ደግሞ በቫይረሱ እንደያዛቸው ለማወቅ ልየታ ይደረጋል። ከዚህ ቀደም እንግዲህ በአዲስ አበባ ባለው ነበረ ልየታ የሚደረገው ማለት ነው። ይህም እንግዲህ ለተለያዩ እንግልት የሚያደርግ ነው። አሁን ላይ ግን በአዳማ ከተማ መጀመሩ በአካባቢው ላይ ያለውን የምስራቅ ሸዋን ጨምሮ ማለት ነው በተለያዩ አካባቢዎች ላይ ተጠርጣሪዎች ካሉ ወዲያውኑ ምርመራ ተደርጎላቸው ከቫይረሱ ነጻ አሊያም ደግሞ መያዛቸው ተረጋግጦ በማቆያ እንዲገቡ የማድረግ ስራ ነው ማለት ነው። ይሄ እንግዲህ እጅግ በጣም ባለሙያዎች የሰለጠኑበት እንደሆነም ነው የተነገረው ማለት ነው። በዚህ ከዛሬ ጀምሮ ተጠርጣሪ ሲገኝ ምርመራውን የሚያደርግ ነው ይሆናል የተባለው። የክልሉ ጤና ቢሮ ኃላፊ ዶክተር መንግስቱ እንግዲህ እንደነገሩን በተለይ ከፋና ቴሌቪዥን ጋር በነበራቸው ቆይታ ይህ አንዱ ነው። በክልሉ እንደሚታወቀው ሌሎች አካባቢዎች ላይም እንደዚሁ የላቦራቶሪ ምርመራ ይጀመራል ተብሎ እንደሚገለጽ ተናግረዋል ማለት ነው። ከዚህ ጋር ተያይዞ በሀረማያ፣ በጅማ፣ በነቀምቴና እንዲሁም ደግሞ በቅርቡ በአሰላ ማለት ነው በአርሲ ዩኒቨርሲቲ ላቦራቶሪዎች ወደ ስራ ይገባሉ ሲሉ ነው የተናገሩት። በጥቂት ቀናት ውስጥም እንደዚሁ ልክ እንደ አዳማው እንደ ዛሬ ወደ ስራ ይገባል ተብሎ ነው የሚታሰበው። ይህም እንግዲህ እንደምናውቀው የአዳማ ከተማ አንዷ ተጠርጣሪዎች ከተገኙበት መካከል የምትጠቀስ ናት። ስለዚህ የቫይረሱ ስርጭት ምን ያህል ነው የሚለውን ለመለየትም የተያዙ ሰዎችንም በቶሎ ይዞ ወደ ማቆያ ለማስገባትም ያግዛል ነው የተባለው ማለት ነው። የክልሉም የማህበራዊ ክላስተር ዘርፍ አስተባባሪ የሆኑት አቶ አዲሱ አረጋም የክልሉ መንግስት የተለያዩ ጥረቶችን እያደረገ ነው። ከዚህ ማሳያ አንዱም የላቦራቶሪ ምርመራ ማስጀመር ነው። ከዛ ባለፈ ደግሞ የተለያዩ ማቆያዎችን ማዘጋጀት እንደሆነ ተናግረዋል። አሁን ላይ በክልሉ የተለያዩ ከፍተኛ የትምህርት ተቋማት ወደ 13 የሚደርሱ ማለት ነው ለማቆያነት ዝግጁ እየተደረጉ ናቸው የሚገኙት። ከዛ ባለፈ 19 የሚሆኑ ሆስፒታሎችም እንደዚሁም ዝግጁ ተደርገዋል ሲሉ ነው የተናገሩት። በዛሬው ዕለት እንግዲህ ከምረቃው በኋላ የምርመራውን ላቦራቶሪ ካስጀመሩ በኋላ በሞጆ በመሄድም የሞጆ የመጀመሪያ ደረጃ ሆስፒታልም ያለውን ዝግጁነት ታይቷል። እኛም ቅኝት አድርገን ነበረ። በዛም እንግዲህ አልጋዎች ለህሙማን ተጠርጣሪዎች እዛ ሲገቡ ማለት ነው የተለዩ በቫይረሱ መያዛቸው የታወቁ የሚቆዩበትም እዛ እንዲሆን ዝግጁ እንደተደረገ ነው የተናገሩት። በሌሎች አካባቢዎች ላይም እንደዚሁ ነው። ህብረተሰቡ ግን ይበልጥ ላይም ጥንቃቄውን ትኩረት እንዲያደርግ ነው የተናገሩት። በአጠቃላይ ማለት ነው በዛሬው ዕለት የነበረው ስነስርዓት ይህንን ይመስላል።